አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ አህመድ ያሲን ነኝ። ይህ የቴክ ታይም ፕሮግራማችን ሲሆን በዚህ የቴክ ታይም ፕሮግራማችን የተለያዩ የቴክኖሎጂ ጉዳዮችና ፈጠራዎችን እየዳሰስን የምንቃኝበት ፕሮግራማችን ነው። ለዛሬ ያስኩላችሁ ፕሮግራም እንግዲህ እንደተለመደው አንድ የቴክኖሎጂ ጉዳይ ይዤላችሁ መጥቻለሁኝ። ይህም ስለ ካሜራ ቴክኖሎጂ በተመለከተ ነው። ካሜራ ቴክኖሎጂ እንግዲህ ምንድን ነው፣ እንዴት ነው የሚሰራውና ከበኋላው ከበስተፊት ታሪካዊ አመጣጡንም እንዲሁ አብሬ የማስዳስሳችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ። የካሜራ ቴክኖሎጂን ካሰብን ካሜራ እንግዲህ ከፍተኛውን የሆነ ሽፋን የሚሰጥ ነው። በቴክኖሎጂ ዙሪያ እንግዲህ በጣም በሰፊ ሁኔታ ከተስፋፉ ቴክኖሎጂዎች መካከል በተለይ በ21ኛው ክፍለ ዘመን እንግዲህ የካሜራ ቴክኖሎጂ ነው። ካሜራ ባይኖር ኑሮ ምናልባት ይሄንን ፕሮግራም በየቤቶቻችሁ ወይም በያላችሁበት ቦታ ሆናችሁ ይሄን ፕሮግራም አትከታተሉትም ነበር፣ አታገኙትም ነበር። እንዲሁም በተለያዩ social media ዎች ፕሮግራሞቻችሁ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በተለያዩ የ social media አውታሮችም ፎቶዎችን፣ ቪዲዮዎችን፣ የተለያዩ ምስሎችን ባላያችሁ ነበረ። ይሄ እንግዲህ እኛ በምናየው ነው። ደግሞ እስኪ ወደ ሳተላይት፣ ከሳተላይት ሆነው ምን ያክል በብዙ ማይል ርቀት ሆነው የሚያነሱ፣ በጣም በጥራትና በሚገርም ሁኔታ የሚያነሱ፣ ለተለያዩ ለመንገድ ስራዎች፣ ለ agriculture፣ ለግብርና ምናምን የሚውሉ፣ ለአየር ንብረት ሁኔታን ለማወቅ የሚረዱን ካሜራዎችም ደግሞ መዘንጋት አይገባንም። ይህንን ብቻ አይደለም፣ ለ security ካሜራዎች በተለያዩ ደህንነት ሊጠበቅባቸው በሚገባቸው ቦታዎች ላይ የተገጠሙትን ካሜራዎች ደግሞ ማሰብ አለብን። ካሜራ ሲባል እንግዲህ እኔም ያልዳሰስኳቸው፣ እዚህ ያላነሳኋቸው ብዙ እንግዲህ ከፍተኛ ጥቅም ያላቸው ካሜራዎች አሉ። እንግዲህ ይህን የካሜራ ቴክኖሎጂን ለዓለም ካሳወቁ ወይም ለመጀመሪያ ጊዜ ያሳወቀው ግለሰብ አቡ ሐሰን ዓሊ ሐሰን ኢብኑ አልሐይተም ተብሎ የሚጠራ ነው። ወይም በቅጽል ስሙ አልሐዘን ተብሎ ይጠራል። ለመጀመሪያ ጊዜ ለዓለም እንግዲህ ከ965 በፈረንጆቹ አቆጣጠር እስከ 1040 ድረስ የቆየ ግለሰብ ሲሆን ይህም ግለሰብ አረብ ሲሆን በኢራቅ ውስጥ ነው የተወለደው፣ በባግዳድ። Mathematician ነበረ። ብዙ የሂሳብ ቀመሮችን እና astronomer ነበር። የጠፈር ምርምሮችንም እንደዚሁ ያካሄድ ነበር። Physicist ነበር። ይሄ ሁላ እንግዲህ ሊያከናውን የቻለው በ Islamic golden age ተብሎ በሚጠራው ጊዜ፣ እንግዲህ ነጮቹ የእስልምና ወርቃማው ጊዜ ተብሎ በሚጠራው የተለያዩ የ maths ቀመሮች፣ astronomer ኦች እንግዲህ በሙስሊሙ ማህበረሰብ ዘንድ የወጡበት ጊዜ ነበረ። የዛሬን አያርገውና ማለት ነው። ዛሬ ሙስሊሞች የት ነው ያለነው? ወይም ሙስሊሙ ማህበረሰብ ቴክኖሎጂ ላይ ያለው መነቃቃት ለዓለም ይህንን ከማሳወቃቸው አንጻር የድሮዎቹ እኛ የት ነው ያለነው የሚለውም ነገር እንግዲህ ትልቁና አጠያያቂው ጉዳይ ይመስለኛል በነገራችን ላይ ማለት ነው። እንዲሁም ይሄ ሰውዬ ምንድን ነው ያደረገው? Pinhole ካሜራን ነው የሰራው። በትንሽ ቀዳዳ ውስጥ ብርሃን በማለፍ reflect ካደረገ በኋላ የተለያዩ አይነት የመስተዋት ክፍሎችን አልፎ እነዛ ብርሃኖች ወይም በ box ውስጥ ወይም በአንድ class ውስጥ ተንጸባርቀው እንዲታዩ፣ እነዚህ ምስል ሲፈጠሩ ለመጀመሪያ ጊዜ inverted ሆነው ወይም የተገለበጡ ሆነው ነው እነዚህ ምስሎች የሚፈጠሩት። ከዚያ በኋላ image እንዴት capture እንደሚደረግ፣ ይሄ የሚንጸባረቀው በዛች በ pinhole ውስጥ ወይም በቀዳዳዋ ውስጥ የሚንጸባረቀው ብርሃን ብርሃኑን ሙሉ ለሙሉ ይዞ እንዴት capture ይደረጋል በሚለው ሁኔታ ደግሞ ትልቅ የሆነ መጽሐፍ ወይም ኪታብ ሊጽፍ ችሏል ማለት ነው። ይህም መጽሐፍ Book of Optics ወይም በአረበኛው ኪታቡል መናዝር ተብሎ ይጠቀሳል። ይህም መጽሐፍ እንግዲህ በሰባት volume፣ በሰባት ጥራዝ ለዓለም ያበረከተበት ሁኔታ ነው ያለው። ይህ ግለሰብ እንግዲህ ይህን ብቻ አይደለም፣ እንዴት image capture ሊደረግ እንደሚቻልና የተለያዩ theory ዎችን በመስተዋት ውስጥ እንዴት ሊያልፍ እንደሚችል፣ በምን መልኩ reflect እንደሚሆን ሁሉ በመጽሐፉ በማስቀመጥ በሰባት volume፣ በሰባት ጥራዝ መጽሐፎችን ጽፎ ለዓለም ያበረከተበት ሁኔታ ነው ያለው። ይህንንም እንግዲህ በጣም ዝነኛ የሆነውን ስራውን ይህን መጽሐፍ ከጻፈ በኋላ በላቲነኛ ለመጀመሪያ ጊዜ በ12ኛው ክፍለ ዘመን መጨረሻና በ13ኛው ክፍለ ዘመን መጀመሪያ ላይ ለመጀመሪያ ጊዜ በላቲነኛ ቋንቋ በማይታወቅ፣ ያው ስሙ ባልተጠቀሰ ግለሰብ ተተረጎመና ያው ዓለም ከዚህ theory፣ ከዚህ ሰውዬ፣ ከዚህ ግለሰብ በመነሳት እንግዲህ ለዓለም ይህንን የካሜራን ቴክኖሎጂ እንግዲህ ለዓለም በማሳወቅ ትልቁን እና ከፍተኛውን ሚና ተጫውቷል ማለት ነው። እስኪ ይህን ካነሳን ዘንድ ካሜራ ቴክኖሎጂ እንግዲህ በ theory ደረጃ ወይም በ pinhole ካሜራን ከመሰራቱ በኋላ ለመጀመሪያ ጊዜ ግን capture የተደረገው photographic ካሜራ እንግዲህ ለዓለም የተስተዋወቀው፣ ለመጀመሪያ ጊዜ በዓለማችን ላይ ፎቶ capture የተደረገው ወይም የተነሳው በ1825 በጆሴፍ ኒኪፎሪ ኒፔስ ተብሎ በሚጠራው ግለሰብ ነው። ይህም ተንሸራታች ወይም የእንጨት ሳጥን በሚመስል ካሜራ ነው የተጠቀመው። ቻርሊስ እና ቪንሴንት ቼቬሌር በሚባሉ ግለሰቦች በፓሪስ ውስጥ ነው ለመጀመሪያ ጊዜ በዚህ ካሜራ ፎቶ ሊነሳ ችሏል ማለት ነው። ነገር ግን እስኪ ወደኋላ መለስ ስንበልና ታዲያ በአንድ ካሜራ ፎቶ አነሳን ስንል ምንድነው ካሜራ ውስጥ የሚፈጠረው ነገር? እስኪ በመጀመሪያ ጊዜ እንግዲህ ካሜራ ላይ ፎቶ ስናነሳ shutter ኣችንን ነው እንግዲህ የምንነካው። Shutter ኡ ወይም ውስጥ ያለው aperture በተከፈተበት ጊዜ በዛች ቅጽበት ዓለም ላይ የነበረውን ነገር stop ማድረግ ወይም ማቆም ማለት ነው በዛች ሰዓት። ይህም ልክ ለመጀመሪያ ጊዜ shutter ኡ ሲከፈት ወይም ካሜራ አንሺው እንግዲህ ካሜራውን shutter ኡን ሲነካው aperture ኡ ወይም shutter ኡ ይከፈታል። በዛች ቅጽበት ብርሃን ይገባል ማለት ነው። ያ ብርሃን እንግዲህ የፊልም ካሜራ ከሆነ፣ በድሮ ስለሆነ የምናወራው፣ የፊልም ካሜራ ከሆነ ያ ኮዳክ ፊልም በካሜራው ወይም በሌንሱ ትይዩ ይቀመጥና እዛ ያ የሚገባው ብርሃን shutter ኡን ወዲያው release ሲደረግ፣ ካሜራማኑ shutter ኡን release ሲያደርገው ቀጥታ ብርሃን በሌንሱ ውስጥ ይገባል። በሌንሱ ውስጥ ከገባ በኋላ ፊልሙን ነው እንግዲህ expose የሚያደርገው። ያ ፊልም ለ light expose ከሆነ በኋላ ምስሉ ይፈጠራል ማለት ነው። በቃ በአጠቃላይ basically እንግዲህ ብርሃንን ወይም የአንድን ነገር reflection ማቆም ወይም ማስቀረት ማለት ነው። እንግዲህ ካሜራ ለመጀመሪያ ጊዜ ታዲያ ይሄ ምስል ሲፈጠር፣ በሌንስ ውስጥ ሲፈጠር inverted ወይም ተገልብጦ ነው ያ ምስል የሚፈጠረው። ከዛ dark room ተብሎ የሚጠራ አለ፣ ጨለማ ክፍል ማለት ነው። እንግዲህ ፎቶ የሚታጠብበት ክፍል ማለት ነው። አይታችሁ ከሆነ እውነትም ፎቶ ነው የሚታጠበው ካየነው አደራረግ ሂደቱን። መጀመሪያ ጊዜ እዛ dark room ውስጥ ከገባ በኋላ ለ light expose እንዳይሆን ማለት ነው፣ ጨለማ ክፍል ውስጥ ነው የሚገባው ይሄ ፎቶ ለማጠብ። እዛ ጨለማ ክፍል ውስጥ ከገባን በኋላ እንግዲህ ያንን negative የሆነውን ፊልም ወደ positive ወይም ወደ የምናውቀው የምስላችን አይናችን በሚያይበት መልኩ በትክክለኛው properly ወደ positive ይቀየራል ማለት ነው። ከዚያ በኋላ የተለያዩ ለ light sensitive የሆኑ ኬሚካሎችን ውስጥ በመንከር፣ በመጨረሻም ደግሞ ውሃ ውስጥ በመንከር ከዛ ኬሚካል በማላቀቅ እንግዲህ ፎቶ print ሆኖ እኛ በምናየው መንገድ ሊወጣ ይችላል ማለት ነው። ይሄ እንግዲህ በድሮ SLR ወይም single lens reflex ካሜራዎች ሆነው የፊልም ካሜራዎች ላይ የሚስተዋል ነገር ነበር ይሄ ነገር። ግን አሁን ደግሞ እንግዲህ በብዛት በጣም ትልቅ revolution ተደርጎ የሚታየው በካሜራ ላይ ዲጂታል ካሜራ ነው ወይም DSLR ተብሎ በብዛት ይታወቃሉ። እነዚህ ካሜራዎች ደግሞ basically ምንድን ነው፣ image sensor አላቸው። ይሄኛው የፊልም ካሜራ ሲሆን ኮዳክ በሚያመርታቸው የነበሩ ፊልሞች ነበሩ። እንግዲህ ፊልም ስላችሁ ይሄ የምናየውን ይሄ movie ማለት ሳይሆን ይህንን እንግዲህ እንደዚህ አይነት ፊልሞች ናቸው። እነዚህ ውስጥ ነው ምስል የሚፈጠረው ማለት ነው። ካሜራው ፊት ለፊት፣ ሌንሱ ፊት ለፊት እነዚህ ናቸው የሚቀመጡት። እዚህ ላይ ይሄ ለብርሃን expose ከሆነ በኋላ ይሄ part ከሌንሱ ትይዩ ሆኖ እዚህ ላይ ምስሉ ይፈጠራል ማለት ነው። ይሄ ነው እንግዲህ እዚህ ውስጥ ምስል ተፈጥሮ ነው እንግዲህ ፎቶ የሚባለውን ነገር በኋላ የምናየው ማለት ነው።
ትልቁ የካሜራ revolution ተብሎ የሚገመተው ወይም በቃ ትልቅ ለውጥ ተብሎ በካሜራው ቴክኖሎጂ ላይ የሚነሳው ዲጂታል ካሜራ ነው። ይህም ዲጂታል ካሜራ ከምን መፈጠር በኋላ ነው ሊነሳ የቻለው? Basically image sensor ወይም ከዚህ ፊልም ይልቅ image sensor ኦችን በመጠቀም በ electrical እነዚህ ከውጭ የሚመጡ የ light signal ኦችን ወደ electrical signal በመቀየር እንግዲህ ብርሃኖችን በ pixel የመያዝ ችሎታ ነው ማለት ነው። ይህም metal oxide semiconductor ተብለው ወይም MOS በቴክኖሎጂ በመጠቀም ነው እንግዲህ ይሄ ሊሰራ የቻለው። ይህንን ለዓለም ለመጀመሪያ ጊዜ ያሳወቀው እንግዲህ MOSFET ወይም MOSFET በሚባለው metal oxide semiconductor field effect transistor የሚለውን ቴክኖሎጂ የፈጠረው ለመጀመሪያ ጊዜ ሙሐመድ ሙሐመድ አጣላህ በ1959 እና ዳውን ካንግ ተብሎ የሚጠራ ግለሰብ በኖኪያ company ውስጥ Bell Labs ተብሎ የሚጠራው company ውስጥ ነው እንግዲህ ይህንን ቴክኖሎጂ ለዓለም ሊያሳውቁ የቻሉት ማለት ነው። ይሄ image sensor ከመሰራቱ በኋላ ለመጀመሪያ ጊዜ የኮዳክ ኢንጂነር ስቲቭ ሳሰን ተብሎ የሚጠራው የመጀመሪያውን ዲጂታል ካሜራ በ1975 ለዓለም ሊያስተዋውቅ ችሏል ማለት ነው። ይህም እንግዲህ ይህ ካሜራ ለመጀመሪያ ጊዜ በ bread box፣ ነጮቹ እንግዲህ የዳቦ ሳጥን ብለው ነው የሚጠሩት፣ ያንን የሚያክል ካሜራ ነው። አንድ picture capture ለማለት፣ አንድ image፣ single image ማለት ነው፣ አንድ ነጠላ ፎቶ ለማንሳት 23 ሰከንድ ነበር የሚወስደው እንግዲህ capture ለማድረግ ማለት ነው። አስቡት አሁን ደግሞ በምን ያክል ፍጥነት ፎቶ እንደምናነሳ ማለት ነው። ያን ጊዜ 23 ሰከንድ መጠበቅ ነበረብን ማለት ነው። በዛው ሁሉም ሰው እንግዲህ የምናነሳው ሰው ወይም የምናነሳውን እቃ ለ23 ሰከንድ እንደዚህ አቁመን መጠበቅ አለብን ማለት ነው። ይሄ 23 ሰከንድ ይፈጃል ያልኳችሁ እንግዲህ አስቡት፣ የሚነሱት ሰዎች ወይም ስቀው ከሆነ ለምሳሌ ስቀው 23 ሰከንድ እንግዲህ ስቀው ወይም የሚያሳዩትን action ለ23 ሰከንድ በዛ ሁኔታ እንግዲህ ነበር የሚቆየው ማለት ነው። ይሄ አንድ ፎቶ ለማንሳት 23 ሰከንድ ያክል ይፈጅ ነበር። እንግዲህ አሁን የምንነሳበትን ካሜራ ወይም አሁን እኔ የምቀረጽበትን ፊት ለፊታችሁ ያለሁበትን ካሜራ ቢታይ ራሱ የአሁኑ ካሜራ እንኳን 23 ሰከንድ ሊፈጅና የአንዱ ሰከንድ አንድ 50ኛ ነው እንግዲህ ሊፈጅ የሚችለው ማለት ነው። ይህም ማለት እንግዲህ 0.02 ሰከንድ ያክል ነው እንግዲህ ፎቶ ሊያነሳ የሚችለው ማለት ወይም shutter ኡን በዚህ ፍጥነት ነው እንግዲህ ሊዘጋና ሊከፍት የሚችለው። ይህም ማለት በዚች ቅጽበት ውስጥ የተነሳውን ፎቶ image ኡን ያስቀረዋል ማለት ነው ወደኋላ። ምን ያክል ለውጥ እንዳለ እንድታዩት ፈልጌ ነው። እና ያ በዛ ጊዜ የተጠቀሙት ደግሞ charge coupled device ተብሎ የሚጠራውን የ image sensor ነበር። ከዚያ በኋላ እንግዲህ እየዘመነና እየተሻሻለ መጥቶ አሁን እንዳልኳችሁ በጣም በከፍተኛ ፍጥነት shutter ቶሎ release ሲደረግ ወዲያው እንዲያነሳ ተደርገው መጥተዋል ማለት ነው የአሁኑ ካሜራዎች ማለት ነው። እንግዲህ የካሜራ ቴክኖሎጂን ስናነሳ የማንረሳው ነገር aperture የሚባል ነገር አለ። ይህም aperture የሚባለው ሌላ ትልቅ የተለየ ነገር አይደለም፣ የሚከፈትና የሚዘጋ ማለት ነው። በተዘጋ ቁጥር የሚገባው በሌንስ ውስጥ የሚገባው የብርሃን መጠን ይቀንሳል። በተከፈተ ቁጥር ደግሞ በሌንስ ውስጥ የሚገባው የብርሃን መጠን ወይም ፊልሙን expose ለማድረግ ወይም ደግሞ image sensor ኡን የዲጂታል ካሜራ DSLR ከሆነ ያንን expose ለማድረግ የሚመጣው የሚገባው ብርሃን እንግዲህ በዛ ልክ ይሰፋል እና ይጠባል ማለት ነው። ይሄ የተለየ ነገር የለውም። ይሄ diameter ወይም ክብ ነገር ነው፣ የሚዘጋና የሚከፈት ነው። ይሄ automatically በካሜራው አማካኝነት ሊዘጋና ሊከፈት ይችላል። ወይም በ manually diameter አለው በካሜራችን ሌንስ ውስጥ ነው፣ usually lens ውስጥ ነው የሚቀመጠው ይሄ aperture። ሌንሱ ላይ በ manually እኛ set ማድረግ እንችላለን። እያጠበብንም እያሰፋንም ያንን aperture manually ማስተካከል እንችላለን ማለት ነው። ብርሃኑን መመጠን እንችላለን። ይህም እንግዲህ aperture የሚባለው ልኬቱ የሚለካው F numbers ተብሎ ይጠራሉ። ወይም stop numbers ወይም steps ወይም stops ተብለው በአጭሩ ሊጠሩ ይችላሉ ማለት ነው። በብዛት ግን F numbers ተብለው ወይም f stops ተብለው ይጠራሉ። እንዲሁም እነዚህ number ኦች ከ1.4 እስከ 32 ናቸው እንግዲህ increment ኣቸው ማለት ነው። 1.4፣ 2፣ 2.8፣ 4 እያሉ ነው የሚቀጥሉት። ይህም የ aperture number ኡ በቀነሰ ቁጥር የመከፈቱ ሁኔታ በጣም እየተከፈተ ይሄዳል ማለት ነው። እንዲሁም በተቃራኒው aperture number ኡ በጨመረ ቁጥር እንግዲህ እስከ 32 ድረስ ብያችኋለሁ። በጨመረ ቁጥር ያ እንትኑ aperture ኡ እየተዘጋ ወይም diameter ሯ እየጠበበች ትሄዳለች ማለት ነው። ያም ማለት ብርሃን የሚገባበት እንግዲህ ብርሃኑ እየቀነሰ ወይም የመግባት ሂደቱ፣ expose የመሆን ሂደቱ በጣም እየቀነሰ ይመጣል ማለት ነው። ይህ ታዲያ እኛ manually ሌንሱ ላይ የምንጨምረው ወይም የምንቀንሰው፣ ብዙ ጊዜ ካሜራማኖችም እንደምትረዱት aperture ን ለምንድን ነው እንግዲህ በብዛት ያ aperture ኡ በተከፈተ ወይም wide በሆነ ቁጥር ከኋላ ያለውን ከምናነሳው object ወይም ሰውም ከሆነ ከዛ ሰው ጀርባ ያለውን ነገር blur ሊያደርገው ይችላል ማለት ነው። እንዲሁም የዛ የምናነሳው ነገር ላይ ብቻ focus አድርጎ background ኡን blur አድርጎ foreground ኡን በጥራት ሊያነሳልን ይችላል ማለት ነው። እንዲሁም ይሄ aperture ኡ ደግሞ በጠበበ ቁጥር background ኡንም foreground ንም የምናነሳውንም object በቃ አጠቃላይ ስፋት ያለውን ነገር ለማንሳት እንግዲህ ይጠቅመናል ማለት ነው። እንትኑን በጣም ባጠበብነው ቁጥር ማለት ነው aperture ኡን። ይሄ ነው እንግዲህ በአጭሩ aperture ብለን የምንጠራው ነገር። እንግዲህ ጥቅሙ ለዚህ ነው። ይሄ depth of field ተብሎ የሚጠራው እንግዲህ ካሜራ ቴክኖሎጂ ላይ ያሉ ወይም ካሜራማኖች በስፋት ያውቁታል። Depth of field ተብሎ በሚጠራው ነገር ላይ እንግዲህ ትልቅ አስተዋጽኦ የሚያደርግ የካሜራ ክፍል ነው ማለት ነው። ሌላው እንግዲህ ካሜራ ላይ የምናነሳው ነገር shutter ነው። እንግዲህ shutter እንግዲህ ከ aperture ጋር ሆኖ ወደ ካሜራ የሚገባውን የብርሃን መጠን እንግዲህ የሚቆጣጠርልን የካሜራ ክፍል ነው ማለት ነው። Shutter ማለት እንግዲህ ከስሙም እንደምንረዳው በር ማለት ነው። እንግዲህ ያንም አንድ በር ከፍተን ምን ያህል ሰው ሊገባ ይችላል? ለረጅም ሰዓት ያንን በር ከከፈትነው ብዙ ሰው ሊገባ ይችላል። እንዲሁም አንድ ጊዜ ከፍተን ቶሎ ብንዘጋው የሚገባ ሰው ካለ አንድ ሰው ብቻ ነው ሊገባ የሚችለው ማለት ነው። ያ ነው እንግዲህ ካሜራው ላይም light የሚገባው ወደ ካሜራ፣ ወደ ሌንስ ውስጥ ካሜራ የሚገባበት speed ያ ነው። እንግዲህ shutter ኡ ፍጥነት speed ኡ በጣም በጨመረ ቁጥር የሚገባው ወይም light ኡ በሌንስ ውስጥ የሚገባበት ጊዜ በጣም ይቀንሳል ማለት ነው። እንዲሁም የመዘጋትና የመከፈት ሂደቱም በዛው ልክ የብርሃኑ የመጋለጥ ሂደቱ፣ image sensor ኡ ወይም ፊልሙ ለብርሃን የመጋለጥ ሂደቱ በዛው ልክ ይወሰናል ማለት ነው። ይሄ እንግዲህ shutter የምንለው ነገር በሁለት መንገድ ሊሆን ይችላል። አንደኛው እንደ leaf type ልክ እንደ ቅጠል እንደዚህ እንደሚዘጋጋ ሊሆን ይችላል። ወይም ደግሞ እንደ በር የሚከፈትና የሚዘጋ፣ basically ልክ ከሌንሱ ፊት ለፊት፣ ከ image sensor ወይም ከፊልሙ ፊት ለፊት ሆኖ የሚዘጋና የሚከፈት አራት ማዕዘን ነገር ነው ማለት ነው ባጭሩ።